ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይናና አሸይና እንዲላችሁ ሞኝላችሁ አለ። ሁሉ ነገር okay ነው፣ okay የሆነላችሁ ቤተሰቦች ስትገቡ like እና share እያደረጋችሁ እንድትገቡ ጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን መጣ ነው። በአማራው ክልል ዋና ከተማ ባህር ዳር ላይ እየተደረገ ያለው ውይይት ነው። በውይይቱ የሃይማኖት አባቶች መጥተዋል። በውይይቱ ተጽዕኖ ፈጣሪዎች አለ። በውይይቱ እንግዲህ ከፍተኛ የአማራው ክልል ባለስልጣናት ተገኝተዋል። ስለ ሰላም አስፈላጊነት በጣም በብዙ ተነግሯል። ሰላም ያስፈልጋል፣ መውጣት መግባት አለብን። ስለ ኢኮኖሚው፣ ስለ ብዙ ማህበራዊ ትስስሮች ተነግሯል። ይህ ሁሉ ለህዝብ መንገር ምንም ጉንጭ አልፋ ንግግር ነው። ምንም ምክንያቱም በሽተኛ ቁጭ አድርገህ የበሽታውን ምልክቶችና የበሽታውን አስከፊነት ልትነግረህ አትችልም። ያ ቃል በሽተኛ እየቆረጠ ነው፣ እያመመው ነው፣ እያቅለሸለሸ ነው፣ እያዞረ ነው፣ ድካም ድካም። ለበሽተኛ የህመሙን አስከፊነት አትነግረውም። ስለዚህ ለህዝቡ የሰላም አስፈላጊነት ማንም ሊነግረው አይችልም። ማንም። ምክንያቱም ሰላም በጠፋ ጊዜ ዘመድ ቢታመም መጠየቅ አይቻልም። አምቡላንስ መንቀሳቀስ አይችልም። የህዝብ ትራንስፖርት መንቀሳቀስ አይችልም። መነገድ አይቻልም። መማር አይቻልም። ቤተክርስቲያን መሳለም አይቻልም። መስጊዱ መሳለም አይቻልም። መውጣት መግባት አይቻልም። ይህን ያውቃል ህዝቡ። ስለ ሰላም አስፈላጊነት ህዝቡን ሰብስበው በጣም አስፈላጊ ነው ለልማት፣ ለኢኮኖሚ። ዋ እየተቸገረ ከነ እየተራበ ከነ እየጦማ ከነ ያውቀዋል ህዝቡ። መፍትሄ ነው ማያውቅ። መፍትሄን ለማወቅ ተብለው ከ2 ዓመት በፊት ህዝቡ መርጦ 100% ፓርላማ ያስገባችን ስልጣን የሰጣች ሰዎች እናንተ መፍትሄ የሰጡት እንጂ እሱ ምን መፍትሄ ያመጣል? በእናንተ እንዝላልነት መሰለኝ ይኸውልህ ችግሩ የመጣ። ከትግራይ ጋር በነበረው ግጭት ከጦርነቱ በኋላ ክልሉ ላይ ያለው ከፍተኛ የመሳሪያ እንቅስቃሴ፣ ከዛ ላይ አልፎ ተርፎ ደግሞ የህዝብ አንዳንድ ጥያቄዎች ባለመመለሳቸው ምክንያት ባለ ባደረ ቁጥር ምን ችግር ሊፈጠር እንደሚችል ባለመገምገማቸው፣ analyze ባለማድረጋቸው፣ መፍትሄ ባለመፈለጋቸው፣ ነገሮች ውሎ እንዲያድሩ በማድረጋቸው ምክንያት ይህ ሁሉ ቀውስ መጣ። ይህ ሁሉ ቀውስ መጣ። ህዝብ አሁን ድምፁ ታቅቦ ላይ ነው ያለው። ብታናግር አብዛኛው ዝም ነው የሚለው። ማድረግ የሚፈልገውን በድብቅ ከጀርባ ያደርጋል እንጂ ለእናንተ አይነግርም። ፓርላማ ላይ የሌለውን ተቃውሞ፣ ፓርላማ ላይ የሌለውን ድምፀ ተአቅቦ አሁን ህዝቡ ጋር ታገኙታላችሁ። ጸጥ እንዲህ ብሎ እንዲህ ይባላል ብሎ ጸጥ። እውነት ህዝቡ እየተወያየ ነው። እውነት ህዝቡ መልስ እየሰጠ ነው። የመረጣቸው ህዝብ አደራ ለ3 ዓመት እንኳን በአግባቡ መሸከም አቅቶት አይደለም የአማራ ክልል ባለስልጣን እዚህ ድረስ ችግሮች የደረሰት። ለመሆኑ ዶክተር ይልቃል ስልጣን ከለቀቀ በኋላ የት ነው ያለው? አይመለከተውም አይደለ? በቃ ያ ለመከላከያ ሰጥቻለሁ፣ ያው ለጸጥታ ኃይሎች እኔ አገባኝም ብሎ በቃ ለጉብኝት ክልል ላይ ለምሳሌ ላሊበላን ለማየት፣ የብርሃነ ክርስቶስ ለማየት፣ ባህር ዳርን ለማየት የሚሄድ ፈረንጅ አይነት ስራ ነው የተሰራ። ለቆ ሄደ። በቃ ተወ። በቃ ቤቱ ፈታ ብሎ በቃ እንዴት ነው ያ ነገር ያ ክልል ምናምን ብለው ቲክቶክ ላይ ነው የሚያየው፣ ዩቲዩብ ላይ ነው የሚያየው። ኃላፊነት አትወስዱም፣ ይቅርታ አትጠይቅም፣ መፍትሄ አትፈልግም፣ አይመለከታችም። ይታወቃል። እንኳን የፋኖ አደረጃጀት ቀርቶ የልዩ ኃይል አደረጃጀት ትክክል እንዳልሆነ፣ በመላ አገሪቱ ያለው ልዩ ኃይል ትክክል እንዳልሆነ፣ ወደ ህጋዊ መስመር ወደ አንድ መስመር መምጣት እንዳለበት ህዝቡ አምኖ ተነጋግሮ ተስማምቶበት ነበር እኮ። ትናንሽ ችግሮችን በጊዜ ባለመፍታታቸው ምክንያት ትላልቅ ችግሮች ሆኑ። ትላልቅ ችግሮች ሆኑ። እነዛ ትላልቅ ችግሮች አብጠው ሲፈነዱ አሁንም እናንተ የምትጨነቀው ስለ ስልጣናቸው ነው። ይሄ ደግሞ መፍትሄ አይመጣም። አሁን ኢትዮጵያ ውስጥ ትልቅ ችግር ሆነ ያለ ይሄ ነው። ግጭት በተነሳበት አካባቢዎች ላይ ያሉ ሰዎች ግጭቱ ሲነሳ ነበረው። ግጭቱ ሲነሳ እነሱ ጥቅማችን ሲያስጠብቁ ነበረ። እንደገና ደግሞ ከግጭትና ከትርምሱ በኋላ ሰላም እንዲመጣም ይፈልጋሉ። የእነሱ ስልጣንም እንዳይነኩ ይፈልጋሉ። ይሄ ሁለቱ ተጣጥመው መሄድ አይችልም። አሁን ትግራይ ላይ የሆነ ያለው ያ ነው። መከላከያን የመታ ህወሓት ነው። መድፍና ታንክ ትግራይ ጎንደር ላይ የተኮሰ፣ ወሎ ላይ እየተኮሰ፣ አፋር ላይ የተኮሰ፣ ኤርትራ ላይ የተኮሰ ህወሓት ነው፣ ወያኔ ነው። እሱ እንደገና መልሶ የመፍትሄ አካል ለመሆን ይሞክራል። አይሆንማ፣ አይሆንም። የማይጣጣም ነገር ነው። ስለዚህ አሁን አማራ ክልል ያላችሁ ባለስልጣናት ራሳችሁን አዘጋጁ። ስልጣናችሁን ልታጡበት የምትችሉት እድል አለው። 50-50 ነው። ድርድር እንኳን ቢሆን የእናንተ ስልጣን ከግምት ስር አይገባም፣ አይገባም። አሁን እናንተ የምትጨነቁት እኛ ስልጣናችን አስጠብቀን ከዛ ደግሞ ሰላም መጥተው ከዛ ምናምን ተጠያቂዎች ናቸው። ትግራይ ላይ ለሚነሳ የትኛውም ችግር ኃላፊነት የሚወስደው የክልሉ መንግስት ነው። አማራ ክልል ላይ ለሚነሳ ችግር ኃላፊነት የሚወስደው የአማራ ክልል ባለስልጣናት የመጀመሪያ ቁጥር አንድ ተጠያቂዎች ናቸው። ምክንያቱም በህዝብ ድምፅ 100% ተመርጣችኋል።
ያ የተመረጣችሁበት አደራ የተቀበላችሁትን ህዝብ በአግባቡ ማስተዳደር መምራት ካልቻላችሁ ተጠያቂዎች ናቸው። በቃ አራት ነጥብ። ምንም እንዲህ ብትል እንዲህ ብትል ምንም የለም። አዎ ድርድር ያስፈልጋል። የፋኖ ኃይሎችና የመንግስት ባለስልጣናት ድርድር ያስፈልጋል። በትክክል ሆነም አልሆነም መነጋገር ያስፈልጋቸዋል። ይሄ ግዴታ ነው። ግድ ሁሉ ነገር ተጨፋጭፈን ተጎዳድለን አይደለም መፍትሄ እኮ መጣ። ለምሳሌ ፑቲን እኮ ኒኩለር ይዘው ከዩክሬን ጋር ይሄ ይሄ ነገር ይሁን ሰላም ይውረድ አለ ፑቲን፣ ኒኩለር ይዘ ማለት ነው። ስለዚህ የትኛውም በዓለም ላይ ያለ ኃይል ያለ ድርድር፣ ለምሳሌ አሁን እስራኤል ጋዛ ላይ ገባች። ጋዛዎች ኒኩለር የላቸው፣ መድፍ አያመርቱ፣ ጀት የላቸው። እስራኤሎች ግን ሊያሸንፉ አይችልም። ሰብአዊ ቀውሶች ይደርሳሉ፣ ከተሞች ይወድማል እንጂ ማሸነፍ አይመጣም። ማሸነፍ የሚመጣው በእውነተኛ በቅንነት ያለ ንግግር ነው። ንግግር ግድ ነው። ከፋኖ ኃይሎችም ምን ያህል ነው ሀሳባቸው የምትፈልጉት፣ በክልል ላይ ሊኖራቸው የሚችለው ስልጣን፣ ልታገኙት የምትችለው ስልጣን ምን ያክል ነው የሚለው፣ የክልሉ ባለስልጣናትም ሊኖራቸው የሚችለው ስልጣን ምን ያክል ነው፣ እኛ ምን ያክል እንጠጋ፣ እናንተ ምን ያህል ትጠጉ፣ ይሄ እዚህ ላይ መነጋገር ትችላላችሁ። አይ ይህን ያክል ስልጣን ለእናንተ አንሰጥም፣ አይ ይህን ያክል ስልጣን ለእናንተ እንሰጣለን፣ አይ ይህን እናደርጋለን፣ ይህን አናደርግም። ከድርድር በኋላ መክሸፍ ይችላል። አንዴም ሞክሩት፣ ሁለቴም ሞክሩት፣ ሶስቴም ሞክሩት። ካልሆነ ደግሞ ያው የፈረደበት ውጊያ ይቀጥላል። ግን ለንግግር ግን ክፍት መሆን አለበት። የትኛውም ኃይል ቢሆን ከማን ጋር ነው የምንደራደረው የሚባል ነገር የለም። ከማን ጋርማ የምትደራደረው መንግስትና ታጣቂ ኃይሎች ይደራደራል ይደራደራሉ። ዩክሬኖች ከራሽያ ጋር ይደራደራሉ። ሰሜን ኮሪያኖች ከደቡብ ኮሪያኖች ጋር ይደራደራሉ። ያለበለዚያ ይዋጋል። ስለዚህ ንግግር ግድ ነው። ተሳካም አልተሳካም አንዴ ሁለቴ ሶስቴ ሳትታክቱ ጦርነት ሊፈታ የሚችላቸውን ነገሮች በንግግር የሚፈታ ከሆነ ከሰው ደም መፍሰሱ ግድ ነው? ግድ አይደለም፣ ግድ አይደለም። ስለዚህ የክልሉ ባለስልጣናት ስለ እናንተ ስልጣን እርሱት፣ ስለ ህዝቡ ሰላም ንገሩ። ስለ ህዝቡ ሰላም ብቻ ነው መጨነቅ ያለባቸው። ምክንያቱም እዚህ አገር ላይ አንደኛ የቀውሱ ትልቁ ችግር ያጠፉ በስልጣን ላይ ቁጭ ብለው ያጠፉ ሰዎች እንደገና ደግሞ አደራዳሪ እንደገና ደግሞ ተደራዳሪ ነው ይቆርባል። የአማራ ክልል ባለስልጣኖች እዚህ ጋር ተጠያቂነት እንዳለባቸው መቀበል አለባቸው። አራት ነጥብ። ምክንያቱም የፋኖ ኃይሎች ሲደራጁ እናንተ በቦታው ነበራቸው። ችግሮች፣ ህዝቡ ጥያቄዎች ሲያነሱ እናንተ በቦታው ላይ ነበራቸው። ይሄ ነገር ወዴት ነው የሚያመራው? ክልሉ ላይ ያለው ጥያቄዎች በአግባብ ካልተፈቱ ይሄ ነገር ውሎ አድሮ ችግር ያመጣብናል፣ ክልሉንም ችግር ውስጥ ያመጣል የሚለውን ማገናዘብ አቅታችን የዛሬ ዓመት እኮ በተኛችበት ነው ክልሉ ላይ ግልብጥብጥ የወጣው። ከዛ እንደገና ከፌዴራል መንግስት ጦር ድረስ ነገሩ ከቁጥጥር ውጭ ሆነ ብለህ አስረክባችሁ በዛ ወጥታችሁ ሄዳችሁ እንደማይመለከተው ሰው ይመለከታችኋል። አይመለከተኝም ማለት ማንም አይችልም። ሁላችንንም የሚመለከተን መራር እውነት አለ። ጉልጽ ጉልጽልጽ አድርገን መነጋገር ያለብን ይሄ መፈጋገሩ ዋይ ሎካ ነገ ይመጣ የለ እንደ ጠስጡ መሳሰብ ይመጣል። ዛሬ ብንሸፋፈን አሁን የትግራይ ችግር ህወሓት ለመሸፋፈን ይሞክራል። በጣም ሰላም ለመሆን እንደሆነ ይሞክራል። ምንም ሰላም አይደለም። በጎን ይዝታል፣ ያስፈራራል፣ ይፎክራል፣ ይቆራራል። እንደገና ሰላም ነው ይላል። እንደገና ሰኔ 30 ወልቃይትን ጠለምትን ሁመራን ለትግራይ እንደሚያስረክብ ቃል ይገባል። ይሄ የተቆዣበረ ነገር ለቃላቸው መታመን መቻል አለባቸው። 97% ክልሉ ነጻ አድርገነዋል። እሺ ታዲያ ለምን ትምህርት አይጀመርም? እሺ ታዲያ ለምን ሆስፒታሎች ክፍት አይሆንም? እሺ መረጃን እኮ መስጠት አለ። ትክክለኛ መረጃ ነው። ችግር አለ። ችግሩ የመጣው በእናንተ እንዝላልነት ነው። ህዝቡን ተናግራችሁ ማሳመን ባለመቻላቸው፣ አንዳንድ ጥቃቅን የሚባሉ ችግሮችን መፍታት ባለመቻላቸው ውሎ እያደረ ውሎ እያደረ ውሎ እያደረ ልክ ኢንፌክሽን እንደመሆን ኢንፌክሽን ሆነ። ሰላም ማጣቱ እንደ ኢንፌክሽን ተሰራጨ፣ ብዙ ቦታዎችን አካለለ። ስለዚህ አሁንም ደግሞ ትክክለኛውን መፍትሄ ለማምጣት እውነተኛ ንግግርና ምክክር ለማድረግ አልሞከራቸውም። ይቅርታም ለመጠየቅ የሞከራቸው የላቸውም። እንዴት በዚህ ደረጃ እንዴት ይህን ያክል ዋጋ መክፈል፣ ይህን ያህል ትርምስ፣ ይህን ያህል ውጣ ውረድ ለምን አስፈልገ? የገዛ ወገናችን ሰራዊትም የኢትዮጵያ ልጆች ናቸው። ለመነገድ አልወጡም። PhD ዲግሪያቸው ማስተርስ ለመስራት አሜሪካ አልወጡም። የሄዱት በገዛ ወገናቸው ጋር ሊጋጭ ነው።
ይህን ግጭት ያመጣችሁት እናንተ ናቸው፣ እናንተ ናቸው። ድርሻችን በአግባብ ባለመወጣታችን እና ራሳችን ማረምና ማስተካከል ይጠበቅባቸዋል ብዬ አስባለሁ። እውነተኛ ንግግርና ውይይት መደረግ አለበት። የኔ ሀሳብን ሀሳብ ሲመቻችሁ like ግጭ። መልካም ጊዜ እንዲሆንላችሁ እመኝላችኋለሁ። እወዳችኋለሁ። Peace.